ይመቻቸው እንዴ! ዝም ብሎ እኔ አካውንቴ ውስጥ እኮ ማላውቃቸው ሁላ ነው ዝም ብለው ብር የሚያስገቡት። እኔ የማኑን ላይ በቃ ጠዋት ስነሳ ብር ነው የማየው። ጠዋት ስነሳ ኧረ ይመቻቸው ምናምን አለኝ። ከዛ እንዴ ማን ዝም ብሎ ማይታወቅ አካውንትን እንዴት ሰጠህ ስለው ለካ group ላይ ተወካይ የምትባል ሴት አለች። አንድ ሴት የእነሱ የሆነች ተናጋሪ ምላስ ያላት ምናምን የእናንተን ቲክቶክ የእናንተ የምትሰሩትን ምናምን ለመደበሪያ እንጂ የሚያዩት ማለት ነው። Even ማለት ነው ቪዲዮ 15 ደቂቃ ወይም 20 ደቂቃ ይቀርጻሉ አይደለ? እዛው አንድ ቦታ ሆኖ እዛ ይቀራረጻል። ከዛ edit ይደረግና post ይደረጋል። ቤታቸው ገብተው remote ይዘው ቲቪ ነው የሚያዩት። እሺ even ማለት ነው። ይሄ ስልክ መነካካት እንደናንተ ፖስተች፣ ወይኔ ገባ፣ ወይኔ ጠፋ፣ የለም የለም የለም፣ በቃ ምንም የለም። አይምሯችን ፊልም ነው የሚያዩት። የውጭ ሀገሩ ፊልም የእንግሊዘኛ ማን ነው horror ፊልም ቫምፓየር ነው ቫምፓየር ነው የሚባል ብቻ በቃ እንደዚህ አይነት የእንግሊዘኛ ፊልም ነው የሚያዩት እነሱ። እመብርሃንን እግዚአብሔርን ማናችሁንም አያዩ። እናንተስ ከዛ ምን ያደርጋሉ? አስቀድመው ያ ቀን ቪዲዮ ከመቅረጻቸው በፊት ፎቶ ይነሳሉ አይደለ? ያን ፎቶ እነዛ የሚያሽቃብጡ group ላይ ይለቁ ይፖስቱላቸዋል። ዛሬ ይሄን ሰርተናል። ትንሽ ቲክቶክ ላይ መነጋገሪያ ያድርጉትና ዩቲዩብ ላይ ማታ ሰው ሁሉ ግልብጥ ብሎ ያየዋል። ከዛ ስቴን አለቀ። አንዷ ናት ለተወካይ ነው የሚላከው። ያቺ ተወካዩ ናት group ላይ የምትልከው። ከዛስ በኋላ ምንድን ነው የሚያደርጉት? ያንን ቤት ይገባሉ። እራታቸው ሰራተኛ አላቸው ብያቸዋለሁ። ሰራተኛ አላቸው እያንዳንዳቸው። እዛስ ቤት ይገባሉ ወይም ጭፈራ ቤት ይሄዳሉ። የመረጡት ቤት ከገቡ።
السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልኝ guys፣ እንዴት ናችሁ? ሰላም ነው፣ ደህና ናችሁ ወይ? ያላችሁበት ሰላማችሁ ብዝዝት ይበል። እናንተ እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ሁሉም ሰላም ነው አልሐምዱሊላህ። ኢንሻአላህ ጾማችኋል ብዬ ተስፋ አደርጋለሁኛ። አንሹራንስ እኮ ነው ዛሬ። المهم የተንቢ እንግዲህ በከባዱ መታ ዘረጋግፋው ሄዳለች። የዩቱበሮችን ጉድ ማለት ነው። እሷ ናት እንግዲህ ያው እውነት የምታወራው፣ እውነት ለመናገር ጎበዝ ናት እሷ፣ ጀግና ናት ማለት ነው። እንግዲህ ሆዷን አንበሳ ይሰሩበት ነው አይደል የሚባለው። ለማናቸውም እሷ እውነቷን ነው፣ እውነት ለመናገር እውነቷን ነው። ከ15 ደቂቃ or ወደ ገደለው ልግባ ብዬ ነው guys። ከ20 ደቂቃ በኋላ ምናምን ነገር የምናየው ነገር እኛ የለም። እዛች ቪዲዮ ላይ ብቻ የምናየውን ነው attract የምናደርገው እኛ ማለት ነው። ስለዚህ እውነቷን ነው እሷ በጣም ጀግና ሰው ናት። እዚህ ሀገር ከ9 ዓመት ምናምን ነገር ሰርታ ነው የሄደችው። በጣም ጎበዝ ናት። ጉብዝናዋን ደግሞ በግልጽ ነው የምታሳየው። ከዚህ በፊት አይታችሁ ከሆነ ወደ ኋላ መለስ ብላችሁ ቪዲዮ ማየት ትችላላችሁ። እኔንም ሆነ ወይም የእሷን ማለት ነው። አዲስ አበባ ቦታ ቀየርኩ። አዲስ አበባ የመጣች ተክፍለ ሀገር አዲስ አበባ መጥታ ሰው ቤት ይገባሉ አረብ ሀገር ለመምጣት ምናምን ያው ታውቃላችሁ። ይሄ ደግሞ የታወቀ ነው እና I think እኔ ድሮ ላገቡ ትችላላችሁ። አሁን አሁን የሚመጡት ይገባሉ። እኔ ገብቼ አላውቅም፣ by the way አላውቅም። አዲስ አበባ ሰው ቤት ገብቼ አላውቅም። ግን አብዛኞቹ ገብተው እንደምንም process ኣቸውን ጨርሰው ይመጣሉ እና አንድ ልጅ አውጥታ ጥላት እሷን አንስታ ጸጉሯን እንዴት እንዴት አድርጋ እንዴት እንዴት ጽድት አድርጋ ዛሬ እዚህ እንዳደረሰቻት ማናቸውም ሁሉ ታውቃላችሁ። ከመንገድ አንስታ ማለት ነው። ዛሬ በጣም ቆንጅዬ ሆና የራሷን YouTube ከፍታ ሰጥታት፣ ስልክ ገዝታ ሰጥታ፣ እንደገና ደግሞ ሱቅ በጣም ያው ብዙውን ጊዜ እኔ ሱቋን አላየሁም። እንግዲህ እናንተ አይታችሁ ሊሆን ይችላል። እዛ ውስጥ በጣም ብዙ የቀጠረቻቸው ሰዎች አሉ። ስታወራ ሰምታችኋታል። ደሞዝ ሰጣቸው በቃ ያመሰግናሉ ምናምን ነገር። እሷ እንኳን ለራሱ አይደለም ለሰውም ስራ የከፈተች ሰው ናት። በጣም ጎበዝ ጀግና ሰው ናት ማለት ነው። YouTube ላይ መታ እውነቱን ነው የምታወራው፣ በግልጽ ነው የምትሰራው፣ ስህተቷን በግልጽ ነው የምትሰራው ማለት ነው። ምንም በጣም ጎበዝ ናት። እኔ I think አላቅም እንዴት አድርጌ እንደምገልጻት ማለት ነው። ድሮውንም እሷ ጎበዝ ናት። ተመናገር ወደ ኋላ የምትለው ነገር የላትም። ያችኑ ነጭ ነጯን፣ ጥቁሮ ጥቁሯን፣ ቀይ ቀዩን ነው የምትናገረው። እንግዲህ የሰማችሁ ሰዎች ብታስቡበት ጥሩ ነው ብዬ አስባለሁኝ። በተለይ በተለይ ማለት ነው ብሩኬና ሀይሚ ተጣሉ አስታርቁልን ወይ አንድ ቤት አስገቡና ዝጉባቸው እንደፈለጉ ይሁን እያላችሁ እኔ እኮ ስለሰማሁኝ ነው እኮ፣ ጆሮዬ እኮ ሰምቶብኝ ነው እንደዚህ የምለው። እና ለቪዲዮ መጥተው የሰሩትን ሁላ ባታለቃቅሱ፣ የራሳቸውን ስራ ብትሰሩ፣ ዝም ብላችሁ በቃ ስለ እነሱ እንትን እያላችሁ ፈትፍቱ ውበስ፣ ሌላ ነገር አያስፈልግም guys። እንደገና ከዛ በመቀጠል ደግሞ አሁንም ዛሬ በከባዱ ፈስ ምንድን ነበር ያለችው እንጂ ፈስ ዝላይ በቃ እንዳለ እንዳላለ አይደለ የሆነ እንግዲህ በዚህ የተነሳ ትንሽ ማለት ብዙ ነገር ስለሚሉ ዛሬም ደግሞ በ1 ሰዓት ቀጥራለች ማለት ነው። እንዲያትቀሩ ያው ፍትፈታው ይቀጥላል ማለት ነው። እውነታው ይቀጥላል። ፍትፈታ ሳይሆን እሷ እውነታውን እየነገረችን ትመጣለች ማለት ነው። እኛም አውቀን እንዲያው ምናልባት ቢያውቁና በዚህ ነገር ቢገሰጹ ብላ አስባ ይሄን ነገር ለኛ፣ ምክንያቱም ያው የስደትን ነገር ሁኔታ ታውቀዋለች። በእርግጥ ስደት ቆይተው ሰዎችን እንደገና እንደ አዲስ ረስተውት ያንን የነበሩበትን ሰው እየበደሉ እንደሚገኙ ግልጽ ነው። ትናንትና የለቀቅነው ቪዲዮ አይታችሁታል ማለት ነው። So እሷ ደግሞ እንደዚህ አይነት ነገር የለባትም። እኔ በነገራችን ላይ ሰው ከካሜራ ጀርባ አናውቅም፣ አሁንም ቢሆን ማለት ነው። ስለ እሷም ቢሆን ግን የምትናገረው ነገር እውነታ ሆኖ ነው የምናገኘው እንዳያችሁት ማለት ነው። ስለዚህ ዩቱበሮች እንደምታዩት ራሳቸው ራሳቸው ሰራተኛ አላቸው ነው እያለች ያለችው። የእኛ ወር ምንሰራት ደመወዝ እዚህ ሀገር ጭንቅ ጥብብ ሰጡን አልሰጡን ራበን ጠማን ብለን የምናገኛት ለእነሱ የሰራተኛ ደመወዝ ናት። አሚን ማነው የቤት ኪራይ ክፍያ ናት ነው ያለችው። ሬስቶራንት ነው ሬስቶራንት ምንድን ነው የሚባለው ይሄ ብቻ በአረበኛ فندق የሚባሉት ብቻ እንደዚህ አይነት ውስጥ እየኖሩ ማለት ነው። ማድሪ ኮንዶሚኒየም ነው አላውቅም። ምክንያቱም ከጀርባ በጣም እኛ የማናውቀው ሚስጥር አለ። በጣም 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 የማናውቀው ማለት ነው። የሚኖሩበትን ቤት ምናምን ነገር ያላቸውን ነገር አያሳውቁም። ምክንያቱም የኛ እይታም ወይም ደግሞ የኛ ኧረ እንደው እንዴት ያለን ሰው ነው ደግሞ ያለ ነው፣ እንደው ቢወቅሩ አይፈጭም የሆነ ሰዎች ያለን እዚህ መካከል በፈጣሪ። እሷማ ገና የማታወጣው ጉድ የላትም። ለማናቸውም ዛሬ ከምሽቱ 1 ሰዓት ጠብቁኝ ብላለች። እስኪ የቀረው እውነታ ካለ እሱን ደግሞ ትዘረግፍልናለች ማለት ነው። ቢያንስ እኛ አላደል ለካ እንዲህም አለ እንዴ እስከምንል ድረስ ነው እየሆነ ያለው ነገር ማለት ነው። ለማናቸውም እውነታ እንደው ቢያንስ ቢያንስ ማለት ነው። አንዳንዶችማ እንደምታዩት ሲፈልጉ ይሰርቡናል፣ ሲፈልጉ ያመሰግኑናል፣ ሲፈልጉ ይመክሩናል። በቃ እንደማያውቅ ሰው ማለት ነው አለ አይደለ? እዛም ትክክል እዚህም ትክክል እዛም ትክክል ስለምንል በቃ ሲፈልጉ እነዚህ ገረዶች ምናምን ነገር ይሉናል። እሷ ግን መከረችን ወላሂ ብዬ ነው የምናገረው። ብቻ ለማናቸውም ዛሬ ደግሞ የምንወዳቸው ወይም የምትወዷቸው ኢክራምና ኢሳም ይመጣሉ። እነሱንም ጠብቁና ፈትፍቱ ማለት ነው። ዳይ ወደ ስራ በቃ